بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على من بعثه الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የአልቢዳያ ዩቱብ ቻናል ተከታታዮች السلام عليكم ورحمة الله وبركاته። እንደሚታወቀው ተከታታይ በሆነ ትምህርታችን ዛሬም ኢንሻአላህ በአላህ ፍቃድ ክፍል 37ን ሱረቱል ዐስር አጠር ያለ አያ ሱራ ነው። ኢንሻአላህ አብረን የምናይ ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ፣ ወይም ደግሞ ቀይ ምልክቷን ተጫናችሁ፣ እንዲሁም like አድርጉት ቪዲዮውን፣ ለሌሎች እንዲደርስ ደግሞ share አድርጉት። አብራችሁን ቆዩ። እንግዲህ ሱራው ይሄንን ነው። አንዴ ልቀራላችሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر، إن الإنسان لفي خسر، إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
እንግዲህ ያው የመጀመሪያው አያ والعصر የምትለው ናት። والعصر እንዴት ብለን ማንበብ እንችላለን የሚለውን በዝርዝር ስናየው እዚህ ጋር የምትመለከቷት ዋው ፈትሓ ሁና ትመታለች። ዋው ፈትሓ ከሆነች ዋ የሚል ድምፅ ይሰጠናል። ሁሌም እንግዲህ ተመሳሳይ ስለሆነ ዋ። ላም ስኩን ናት። እዚህ ጋር ላም ስኩን ስትሆን ወል እንላለን አንድ ላይ ላም ስኩን ወል። ዓይን ፈትሓ ናት። እዚህ ጋር ዓይን ፈትሓ ከሆነች ደግሞ ዓ የሚል ድምፅ ስለሚሰጠን ዓ፣ አ አይደለም ይሄ ነገር አ ሳይሆን ዓ። ወልዓ ወልዓ። ሳድ ስኩን ወልዓስ ወልዓስ። ራ ከስራ ስለሆነች ሪ የሚል ድምፅ ስለሚሰጠን ወልዓስሪ ወልዓስሪ ወልዓስሪ። በቃ ባጭሩ እንደዚህ እናነባለን። ከዛም በኋላ ቀጣይኛው إن الإنسان ይላል። إن الإنسان የሚለውን እንግዲህ እንዴት እንደዚህ ሊነበብ ቻለ የሚለውን በአንዳንድ ስናየው እዚህ ጋር የምትመለከቷት ሀምዛ ወይ ከስራ ናት ወይ ደግሞ አሊፍ ከስራ ናት። እንደዚህ ከስራ ከሆነች ደግሞ ሀምዛ ከስራ ከሆነች ኢ የሚል ድምፅ ይሰጠናል ሁሌም ማለት ነው። ኢ የሚል ድምፅ ይሰጠናል። እዚህ ጋር የምትመለከቷት ኑን ሸደ ፍትሓ ናት። ና ና የሚለውን ደግሞ ጠበቅ እናድርገዋለን። ኑን ኢና ካልን ትክክል አይደለም። ስለዚህ እንዴት ነው የምናነባው? ኢና ኢና ሳይሆን ኢና ብለን ኑንን ጠበቅ እናድርጋታለን። ከዛም በኋላ እዚህ ጋር የምትመለከቷት ላም ስኩን ናት። ላም ስኩን ስትሆን ልን ድምፅ ትሰጠናለች። ኢነል ኢነል አይደለም፣ ኢነል ካልን ትክክል አይደለም። ኢነል ሀምዛ ከስራ አለች እዚህ ጋር ሀምዛ ከስራ ስትሆን ኢ የሚል ድምፅ ትሰጠናለች። ኢነል ኢ ኑን ስኩን ናት። ስኩን መሆኗን በምን ማወቅ ቻልን? ስለጠፋች እዚህ ጋር ስኩን መሆኗን ያወቅንበት ምክንያት ወይ እቺ ነገር መሳቢያ አይደለችም ወይ ሌላ ነገር አይደለችም። ስለዚህ ቀጥታ ምንድናት? እሷ ኑን ስኩን ናት። ስኩኗ ተደብቃለች። ታዲያ የት ናት? ስኩኗ ተደብቃለች። የተደበቀችበት ምክንያት እቺ ኑን የዚች ድምፅ ሲን ውስጥ እንድትገባ ተፈልጋ ነው ማለት ነው። በተጅዊድ ትምህርት ውስጥ በሰፊው ታግኝቷላችሁ። ሲን ፈትሓ ስትሆን ኑን ስኩን ናት። እሺ ኢነል ኢን ሲን ፈትሓ ስትሆን ሳ የሚል ድምፅ ስለሚሰጠን ከዛም በኋላ አሊፍ መሳቢያ አለች። የሲን መሳቢያ ወይም ደግሞ የፈትሓ መሳቢያ መታለች። ሳ እንላታለን። ኢነል ኢንሳ ሳይሆን ኢንሳ ኢንሳ ብለን ይቺን ኑን ሲን ውስጥ እንደብቃታለን። ኢነል ኢንሳ ኑን ፈትሓ ስትሆን ና የሚል ድምፅ ይሰጠናል። ኢነል ኢንሳነ ኢንሳነ ብለን ደበቅ እናደርጋታለን ማለት ነው። እቺን ኑን ማለት ነው። ጠይብ ከዛም በኋላ ይሄ ምን ይላል? ለፊ ኹስር። ለፊ ኹስር ማለቱን እንዴት አወቀን? በአንዳንድ ስናየው ላም ፈትሓ ስትሆን ላ የሚል ድምፅ ይሰጠናል። ጠይብ ላ የሚል ድምፅ ከሰጠን ፋ ከስራ ስትሆን ፊ የሚል ድምፅ ይሰጠናል። ለፊ እንላለን። ከዛም በኋላ ያ መሳቢያ አለች፣ የከስራ መሳቢያ መታለች፣ ምንም አናባቢ ያሌላት ማለት ነው። ማና እቺ ነገር መሳቢያ መሆኗን ያወቅንበት ምክንያት እንዴት ነው ያወቅነው? ወይ ከስራ የላት ወይ ፈትሓ የላት አናባቢ ስላሌላት ከጀርባው የመጣው ከስራ ስለሆነ ሁሌም ደግሞ ከከስራ በኋላ ስለሚመጣ እንደዚህ ለመሳቢያ ለመሆን ማለት ነው። ስለዚህ እቺ ነገር ምንድነው የምንላት? የከስራ መሳቢያ ናት እንላለን። ስለዚህ ለፊ ያልነውን ለፊ ብለን ሳብ እናድርገዋለን። ፋን ኻ ደማ ናት። ኻ ደማ ከሆነች ደግሞ ኹ የሚል ድምፅ ይሰጠናል። ኹ ኩ አይደለም፣ ኩ ኩ ሳይሆን ኹ ለፊ ኹ። ሲን ስኩን ስትሆን ስ لفي خس ራ ከስረተይን ናት፣ ሪን የሚል ድምፅ ይሰጠናል። لفي خسر ግን ማቆሚያ ስለሆነ እዚህ መጨረሻ ላይ እቺን ከስረተይን በምን እናቆማታለን? ከስረተ የሆነውን በስኩን እናቆመዋለን ማለት ነው። لفي خسر ብለን በስኩን እንደዚህ እናቆመዋለን ማለት ነው። طيب እሺ፣ የሁለተኛው አያ ወይም ደግሞ የሁለተኛው አንቀጽ ያ ከሆነ ይሄ ደግሞ የሶስተኛው አንቀጽ ነው፣ የመጨረሻው ማለት ነው። በጣም አጭር ስለሆነ ሱራው ይሄ ሶስተኛው ነው፣ የመጨረሻው ነው ማለት ነው። እሺ፣ አብረን ነው። ይሄ ነገር እንደዚህ ስታዩት ምናልባት ላታነቡ ትችላላችሁ፣ ግን ደግሞ በአንዳንድ በውጥጥ ስትቀሩ ታነቡታላችሁ። ከዛም በኋላ እያድር ይሄ ነገር ስትለምዱት፣ ውጥጡን ስትለምዱት ቀጥታ ያለ ውጥጥ ቀጥታ ወደ ማንበብ ነው የምትገቡት ማለት ነው። ይገራላችኋል። እሺ፣ እዚህ ጋር የምትመለከቱት ሀምዛ ከስራ ከሆነች ደግሞ ሀምዛ ከስራ ናት፣ ኢ የሚል ድምፅ ትሰጠናለች ከስራ ስትሆን ሁሌ ማለት ነው። ኢ እንዳትረሱ። ላም ሸደ ፈትሓ ከሆነች ደግሞ ላ ጠበቅ እናደርጋታለን። ላምን ኢላ ኢላ ካልን ትክክል አይደለም። ኢላ ኢላ። ከዛም በኋላ ይችን አሊፈል ወስል አልፈናት ቀጥታ ወደ ነው የምንሄደው፣ ወደ ሸዳ ነው የምናልፈው። አሁንም ወደ ሸዳው ላም ሸደ ፈትሓ ናት። አሁንም ኢላ እንዳልነው አሁንም ይችንም ላ ጠበቅ አድርገን እናነባለን። እስኪ እንዴት እናነባታለን? ኢለላ ኢለላ ሳይሆን ኢለላ ኢለላ፣ ሁለቱም ላም ጠበቅ እናደርጋቸዋለን። ዛል ከስራ ናት፣ ዚ የሚል ድምፅ ይሰጠናል። ጠይብ፣ ኢላ ለዚ ያ መሳቢያ ናት፣ የከስራ መሳቢያ ናት። ኢላ ለዚ ያልናትን ሳብ እናደርጋታለን። ኢላ ለዚ ተመልከቱ። ይህን ሁለቱንም ማጥበቃችን እንዳትረሱ። ይህንንም ይህንንም ሁለቱም ላም ይጠበቃል። ስለዚህ ኢላ ለዚ ዛል ደግሞ ሳብ ትደረጋለች። ኑን ፈትሓ ናት፣ ና የሚል ድምፅ ትሰጠናለች። ኢላ ለዚነ ብለን እናነባለን ማለት ነው። ጠይብ፣ ወደ ቀጣኛው እንለፍ ደግሞ እዚህ ጋር የምትመለከታት ሀምዛ ናት። ሀምዛ ፈትሓ ሁና መታለች። ሀምዛ ፈትሓ ከሆነች ቅድም እዛ ጋ አሁን ሀምዛ ከስራ ስትሆን ኢ የሚል ድምፅ ትሰጠናለች። እዚህ ጋር ደግሞ ሀምዛ ፈትሓ ስትሆን አሁን ደግሞ አ የሚል ድምፅ ትሰጠናለች። አ በፈትሓ ማለት ነው። እዚህ ጋር አሊፍ መድ አለች ወይም ደግሞ መሳቢያ፣ የፈትሓ መሳቢያ ማለት ነው። አ ብለን ሳብ እናድርጋለን። አ ያልነውን አ ብለን ሳብ እናድርጓለን። ሚም ፈትሓ ናት። እዚህ ጋር ማ የሚል ድምፅ ሰጠናል። አማ። ኑን ደማ ስትሆን ኑ የሚል ድምፅ ሰጠናል። አመኑ አመኑ። እዚህ ጋር የምትመለከቱት ዋው የደማ መሳቢያ አናባቢ የሌላት መታለች። ዋው የደማ መሳቢያ ናት ሁሌ ብለናል። አመኑ ያለውን አመኑ አመኑ ሁለቱ ነው የሚሳቡት። ይሄ አም ይሳባል፣ ይሄ ኑም ይሳባል ማለት ነው። ስለዚህ አመኑ ሚም አይሳብም። እዚህ ጋር የምትመለከቷት የሱኩን የምትመስል፣ ሱኩን የምትመስል፣ ሱኩን ያልሆነች ማለት ነው። ሱኩን ጋር የምትመሳሰል የዚች ዜሮ ክብ የሆነች እንትን መታለች። ይቺ ነገር ከዚህ በፊት የምናስተምር ያለው አንድ ክፍል ላይ ሰርቼላችኋለሁ አንድ ቪዲዮ ስለዚህ ጉዳይ በሰፊው አብርቻታለሁ። ይቺ ነገር ሐርፈ ዚያዳ መሆኑን የምታሳይ የሱኩን አምሳያ ወይም ደግሞ ሱኩን የምትመስል ብያችኋለሁ ከዚህ በፊት። ስለዚህች ነገር ይቺ አሊፍ ዚያዳ ናት ወይም ደግሞ ጭማሪ ናት ማለት ነው። እንደ ጭማሪ ናት፣ አትነበብም ማለት ነው። ፈላ ዩንጠቁ ቢሃ ይላል። በሷ እሷን አናነባትም፣ እሷን አናነባትም። ይህን ብቻ ተጠቅመን ይህን ትተነው እናልፋለን ማለት ነው። ጠይብ፣ አመኑ ካልን በኋላ እዚህ ጋር የምትመለከቱት ዋው ፈትሓ ነው። ዋው ፈትሓ ከሆነ ደግሞ ዋ የሚል ድምፅ ተናል። ዋ ዋ። ዓይን ፈትሓ ናት። ዓይን ፈትሓ ከሆነች ደግሞ ዓ የሚል ድምፅ ተናል። አ ሳይሆን ዓ ወዓ። ሚም ከስራ ናት። እዚህ ጋር የምትመለከቱት ሚ የሚል ድምፅ ትሰጠናለች። ወዓሚ ወዓሚ። ላም ደማ ስትሆን ሉ ወዓሚሉ ወዓሚሉ። ዋው የደማ መሳቢያ መታለች። ወዓሚሉ ብለን አንስብም። ይቺ ነገር እንደ ወስል እንጠቀማ። ይህን ነገር ለብቻው ቢሆን ኖሮ፣ ይህ ቃል ባይመጣ ኖሮ ይችን ነገር እናነባት ነበረ፣ እናነባታለን። ወዓሚሉ ብለን ሳብ እናደርጋለን። ግን ደግሞ ይህን ነገር ከሳብን ቅድም ኢለለዚነ ስንልም አሊፍን አልፈን ነበር። አሁንም ይችን ዋው አናነባትም። ይችን ነገር ካነበብን ይህን ሸዳ ለማጥበቅ ይከብዳል። ወዓሚሉ ሳ ይከብዳል። ስለዚህ ወዓሚሉ ሳ ቀጥታ ወደ ሳድ ነው የምናልፈው ማለት ነው። ሳድ ሸድ ይህን አሊፍና ላምንም አናነባቸውም። ይቺ ደግሞ ምንድናት? እዚህ ጋር የምትመለከቷት ሐርፈ ዚያዳ፣ ቅድም አመኑ ላይ እንደመጣችው ሐርፈ ዚያዳ ጭማሪ ናት። ተዋት ይችን ኸላስ አትነበብም። ዝም ብለን መተው ነው የሚያስፈልግ። ይችም ሸዳ ከፊቷ ስለመጣ አትነበብም።
ይህ ደግሞ አሊፍና ላም ሁሌ ከፊቱ ሸዳ ከመጣ እንደዚህ አይነበብም ብያችኋለሁ። ቀጥታ ከላም ደማ ወደ ነው የምናልፈው፣ ወደ ሷድ ሸደ ፈትሓ ነው ማለት ነው። وعملوا صاد ሸደ ፈትሓ ስትሆን ሳ ጠበቅ እናደርገዋለን። وعملوا الص وعملوا الص እዚህ ጋር የሳድ መሳቢያ አለች፣ ሸዳም አላት። ስለዚህ ሷድ ሸዳም አላት፣ ማጠበቂያም አላት፣ መሳቢያም አላት ማለት ነው። وعملوا الص وعملوا الص ብለን ሳብ እናደርጋታለን። አጥብቀናትም እንስባታለን። ላም ከስራ ናት። እዚህ ጋር ሊ የሚል ድምፅ ይሰጠናል። وعملوا الصالي صالي ሓ ፈትሓ ናት። ሓ የሚል ድምፅ ይሰጠናል። ሓ وعملوا الصالحة وعملوا الصالحة ሓ መሳቢያ አላት። አሁንም ሓ ብለን ሳብ እናድርጋታለን። وعملوا الصالحة ሷድን ጠበቅ ሳብ፣ እንደገና ደግሞ ሓን ሳብ ብቻ እናደርጋታለን። ታ ከስራ ናት። እዚህ ጋር ከስራ ስትሆን ቲ የሚል ድምፅ ይሰጠናል። وعملوا الصالحات صالحات ሓና ሷድ ይሳባሉ። ሷድ ጠበቅ ትደረጋለች ማለት ነው። ባጭሩ ይህን ሁለቱን ቃል እንደዚህ እናነበዋለን አንድ ላይ ማለት ነው። طيب ወደ ቀጣኝ አሁንም ስናልፍ ዋው ፈትሓ አለች። ዋው ፈትሓ ከሆነች አሁንም ዋ የሚል ድምፅ ይሰጠናል። ታ ፈትሓ ናት። ታ ፈትሓ ከሆነች ሁሌ ደግሞ ምን ብያችኋለሁ? ታ የሚል ድምፅ ይሰጠናል። ወተ ወተ እንላለን አንድ ላይ ይኸው ዋው ፈትሓ ዋ፣ ታ ፈትሓ ታ፣ ወተ። ዋው ፈትሓ ናት። አሁንም ዋ የሚል ድምፅ አሁንም አለ። ይህና ይህ ተመሳሳይ ነው። ዋው ፈትሓ ዋው ፈትሓ። እዚህ ጋር ትንሽ የሚለያት ይቺ ዋው መሳቢያ ያላት ዋ ብለን ሳብ እናድርጋታለን ነው። ዋ ያልናትን ዋ ብለን ሳብ ወተዋ ወተዋ። የዚህና የዚህ ልዩነት ተመልከቱ። ዋው ፈትሓ ዋው ፈትሓ አሊፍ መድ ዋ ወተዋ። ሷድ ፈትሓ ስትሆን አሁንም ሳ የሚል ድምፅ ይሰጠናል። ወተዋሳ ወተዋሳ። ዋው ስኩን አለች። አሁንም የዚህን ድምፅ ትሰጠናለች። ወተዋሰው ወተዋሰው ዋው ፈትሓ ዋ ታ ፈትሓ ታ ወተ ዋው ፈትሓ ዋ ወተዋ አሊፍ መድ ዋ ወተዋ ሳድ ፈትሓ ሳ ወተዋሳ ዋው ስኩን ወተዋሰው ባጭሩ። ባ ከስራ ናት። እዚህ ጋር የምትመለከቱት እንግዲህ አንድ መስጠር ነው የቀረችን፣ ጨርሰናል። በትዕግስት አዳምጡ፣ ተከታተሉ። ባ ከስራ ስትሆን ቢ የሚል ድምፅ ይሰጠናል። ቢ ላም ከዛም በኋላ ከባ በኋላ አሊፍ መጥቷል። ከዛ አሊፍ እና ላም አል መጥቷል አንድ ላይ ማለት ነው። እሺ ላም ስኩን ስትሆን ል ቢል ቢል ባ ከስራ ቢ ላም ስኩን ቢል ሓ ፈትሓ ሲሆን አሁንም ሓ ቢል ሓ ቢል ሓ ቃፍ ሸደ ከስራ ናት። ቂ ቢልሐቂ ቢልሐቅ ቢልሐቂ ሳይሆን ቢልሐቂ። ለምን ቃፍ ሸዳ ስላላት ቃፍን ጠበቅ አድርጋታለሁ ማለት ነው። ዋው ፈትሓ ናት እዚህ ጋር የምትመለከቷት ዋው ፈትሓ ስትሆን ዋ ዋ ታ ፈትሓ ታ ወተዋሰው የሚለውን ቅድም ስላየ ነው ተመሳሳይ ስለሆነ ጻፍ ጻፍ እናድርገው። ታ ፈትሓ ስትሆን ታ፣ ዋው ፈትሓ ሲሆን ዋ፣ አሊፍ መሳቢያ ያላትችን እንደ ቅድሙ ወተዋ፣ ሷድ ፈትሓ ሲሆን ሳ፣ ወተዋሳ ዋው ስኩን አለች። ቅድም አሁንም ስላየናት ተመሳሳይ ስለሆነ ወተዋሰው እንደሆነ። እሺ እዚህ ጋር መጨረሻ ላይ መጨረሻ አያ ላይ የዚህ መጨረሻ ሱራ ቃል ናት ማለት ነው። ባ ከስራ ናት። እዚህ ጋር ከስራ ስትሆን ቢ የሚል ድምፅ ትሰጠናለች። ላም ስኩን ናት። አፎን እዚህ ጋር ላ ባ ከስራ ከዛም በኋላ አሊፍና ላም መጥቷል። ሷድ ሸደ ፈትሓ ስለሆነች ቅድም ቢልሐቂ ስንል ላምን አነብበናታል። ለምን ሸዳ አይደለም ፊት ለፊቷ የመጣው? እዚህ ጋር ሸዳ ስለመጣ ይህም ይህም አይነበብም ሁለቱም ማለት ነው። ሷድ ሸደ ፈትሓ ቀጥታ ወደ ሷድ የምናልፈው ቢሳ ቢሳ ሳይሆን ቢሳ ሷድን ጠበቅ እናደርጋታል። ለምን ሸዳ አለታ ማጥበቂያዋን። ባ ስኩን አለች ቢሰብ ራ ከስራ ስትሆን ደግሞ ሪ ቢሰብሪ ቢሰብሪ እችን ሳድን ጠበቅ እናደርጋታለን እንዳረሱ ቢሰብሪ። ይሄ ሶስተኛው አያ ነው። የሱረቱል ዐስር እንትን ይሄን ይመስል ነበረ። ኢንሻአላህ እንግዲህ እስከ ቀጣኛው ቪዲዮ ድረስ አብራችሁን እንኳ አላህ በሰላም ያደርሰን። እስካሁን ስትከታተሉ የቆያችሁት ሱረቱል ዐስር ይህን ይመስል ነበረ። ኢንሻአላህ እስከ ቀጣኛው ቪዲዮ ድረስ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን ወይም ደግሞ ቀይ ምልክታን ተጭናችሁ የእኛ ቤተሰብ መሆናችሁን እንዳትረሱ። ለወዳጅ ዘመዶ እንዲደርስ share ማድረጋችሁን አትርሱ። ቪዲዮንም like አድርጉት። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።